ውድ የቻናላችን ቤተሰቦች፣ በትናንትናው ዕለት እንግዲህ ሁላችንን የሚያስደነግጠንን ዜና ሰምተናል። ዲያጎ ጆታ በ28 ዓመቱ በደረሰበት የመኪና አደጋ ምክንያት ሕይወቱን ማጣቱን ሰምተናል። በጣም አስደንጋጭ የሚባል ዜና ነበር። እስካሁን ድረስ ራሱ የለቀቀን አይመስለኝም። የሁለቱ ወንድማማቾችም የ28 ዓመቱ ዲያጎ ጆታ እና የ26 ዓመቱ አንድሪያ ሲልቫ የቀብር ስነ ስርዓትም ነገ ቅዳሜ እንደሚፈጸምም ተነግሯል። የጆታ የቀብር ስነ ስርዓት ሰርጉን በፈጸመበት ስፍራ እንደሚሆንም የአካባቢው ቄስ ጆሴ ማኑኤል ማሴዶ ይፋም አድርገዋል። በዚህም ዙሪያ እንግዲህ የተለያዩ ተጫዋቾች፣ የተለያዩ ክለቦች፣ የተለያዩ ሰዎች እንግዲህ አስተያየታቸውን ሰጥቷል። በትናንትናው ዕለት እንግዲህ በጥቂቱ ይዤላችሁ መጥቼ ነበረ። በዛሬው ዕለት ደግሞ የሊቨርፑል ተጫዋቾች ምናሉ፣ ባለቤቶችስ፣ የ sporting director ኡስ፣ አሰልጣኙስ ምናሉ የሚለውን ነገር ይዤላችሁ መጥቻለሁ። እናንተም የሰጣችሁትም አስተያየት አለ፣ ከብዙ በጥቂቱ የምንመለከተው ይሆናል። ሀዘናችን እንግዲህ እስካሁን ድረስ አልለቀቀንም፣ ድንጋጤው አልለቀቀንም። እኛ ይህን ያህል ካዘንን ደግሞ ቤተሰቦቹ ምን ያህል ሊያዝኑ እንደሚችሉ ደግሞ ማሰብ በጣም ይከብዳል። በተለይ ደግሞ እናትና አባቱ በጣም ትልቅ ሀዘን ውስጥ እንደሆኑ ነው የሚሰማኝ። ምክንያቱም ሁለቱንም ልጆቻቸውን ነው ያጡት፣ ዲያጎ ጆታንና አንድሮ ሲልቫ። እንደዚሁም ደግሞ የዲያጎ ጆታ ሚስትም የሆነችው ሩት ካርዶሳም በጣም ትልቅ ሀዘን ውስጥ ናት የምትገኘው። ምክንያቱም የልጅነት ፍቅሯን፣ የሶስት ልጆች አባት የሆነውን የትዳር አጋሯን ባለቤቷን ገና ከተጋቡ እንኳን ወር ሳይሞላቸው በ10ኛው ቀን ልታጣው ትችላለች እና በጣም ትልቅ ሀዘን ውስጥ ናት የምትገኘው። ዲያጎ ጆታ እንግዲህ በዚች በ45 ቀን ውስጥ ደስታውንም ሀዘኑንም የተመለከትንበት ነው። May 25 ላይ ከሊቨርፑል ጋር የእንግሊዝ ፕሪሚየር ሊግ ሻምፒዮን ሆነ። June 8 ላይ ከፖርቹጋል ጋር የኔሽንስ ሊግ ሻምፒዮን ሆነ። June 22 ላይ የረዥም ጊዜ ፍቅረኛውን ሩት ካርዶሳን በልጆቹ ፊት አገባት። በትናንትናው ዕለት July 3 ግን ከዚች ዓለም ተነጥቋል። በጣም የሚያሳዝን ጊዜን ነው እያሳለፉ የሚገኙት። የሊቨርፑል ደጋፊዎችም እንግዲህ ሀዘናቸውን እየገለጹ ነው የሚገኙት። ከአንፊልድ ፊት ለፊት ባለ ቦታ ላይ እንግዲህ የተለያዩ ስካርፎችን፣ ፎቶችን፣ ባሎኖችን፣ ማሊያዎችን እንዳለ እየዘረጉ እንግዲህ ሀዘናቸውን እየገለጹ ነበረ በትናንትናው ዕለት። ከሞቱም በኋላ እንግዲህ የተለያዩ መረጃዎች በሞቱ ዙሪያ ላይ እየወጡ ነው የሚገኙት። በእነዚህ መረጃዎች መሰረት እንግዲህ ዲያጎ ጆታ አደጋው የደረሰበት ወደ እንግሊዝ ወደ ሊቨርፑል በሚያቀናበት ሰዓት ነው የነበረው። መረጃው አያይዞ እንደተናገሩት ከሆነ እንግዲህ ከጥቂት ጊዜያቶች በፊት የሳምባ ላይ surgery አድርጎ ነበረ። በጣም ጥቂት የምትባል surgery ነበር ያደረገው። ከዛ በኋላ እንግዲህ ዶክተሮቹ በአውሮፕላን እንዳይሄድ መክረውት ነበር። ለዛም ነው እንግዲህ በመኪና ወደ ስፔናዊ የወደብ ግዛት ወደ ሆነች ወደ ሳንታንደር በመሄድ ከዛ በጀልባ አድርጎ ወደ እንግሊዝ ከዛም ወደ ሊቨርፑል ለመሄድ እንግዲህ ጉዞን ሲጀምር የነበረው። ከዛ በኋላም እንግዲህ ጎማው ፈንድቶበት አደጋው አጋጥሞታል። አደጋውን እንግዲህ ባታዩት ነው የሚመከረው። ካያችሁት በጣም ምን ያህል ሰቅጣጭ እንደሆነ እንግዲህ መመልከት ትችላላችሁ። ምንም የተረፈ ነገር ያለም የለም። በጣም ሰቅጣጭ የሚባል ነው የነበረው። መኪናው ሙሉ ለሙሉ ከጥቅም ውጭ ነው የሆነችው፣ አመድ ነው የሆነችው እና በጣም አሳዛኝ የነበረ የዲያጎ ጆታ አደጋ እና በዛም አደጋ እንግዲህ ህይወቱ ሊያልፍ ችሏል። ይህ ተጫዋች እንግዲህ ለሊቨርፑል 2020 ላይ ከፈረመ ጀምሮ በሊቨርፑል ቤት እንግዲህ በጣም ድንቅ የሚባልን ጊዜን ማሳለፍ ችሏል። በጣም ልዩ ትዝታዎችንም ጥሎብን የሄደ ነው። ሁላችንም የመጀመሪያ ጎሉን እናስታውሰዋለን። አርሰናል ላይ ያስቆጠራት 88ኛው ደቂቃ ላይ የተቆጠረችው ግብ ሊቨርፑል 3-1 አሸንፎ እንዲወጣ ያደረገባት ግብ፣ እንደዚሁም የመጨረሻዋ ግብ ደግሞ ከኤቨርተን ጋር በመርሲሳይድ ደርቢ በአንፊልድ ያስቆጠራት ግብ ነው የነበረችው። ከዛ ውጭ ግን ቶተናም ላይ ያስቆጠራቸው፣ አርሰናል ላይ በተደጋጋሚ ያስቆጠራቸው፣ ማንቸስተር ዩናይትድ ላይ ያስቆጠራቸው፣ ፖርቶ ላይ የሰራው ሀትሪክ ሁላችንም የምናስታውሰው ነው። በጣም ጥሩ የሚባል ትዝታን ጥሎልን የሄደ ተጫዋች ነው። ሀዘኑ በጣም ጥልቅ ነው። የቤተሰቦቹ ሀዘን ደግሞ ምን ሊሆን እንደሚችል እንግዲህ በጣም መገመት የሚከብድ ነገር ነው። አሁን ላይ ራሱ ስናስበው ራሱ በጣም ይከብዳል። አስደንጋጭ ዜና ነው የሰማነው እና ይህ ዜና ከተሰማ በኋላ እንግዲህ የሊቨርፑል ተጫዋቾች የቡድን አጋሮቹም እንግዲህ ስሜታቸውን በየኢንስታግራም ገጻቸው ላይ እንግዲህ አጋርተውናል። ከነዚህ ካጋሩን ተጫዋቾች መካከልም እንግዲህ አንደኛው አንዲ ሮበርትሰን ነው እና በጻፈው መልእክት ምንድን ነው ያለው? በአሁን ሰዓት በማሰብ ላይ የምገኘው ስለ ቤተሰቦች ነው። እጦታቸው በእጅጉኑ ለመሸከም የሚከብድ ነው። እናም ሁለት ውድ ነፍስ በአንድ ጊዜ በማጣታቸው ጥልቅ ሐዘን ተሰምቶኛል። ከቡድን አንስቶ እስከ ክለቡ ድረስ በአንድ ላይ ይህንን ጊዜ እናልፈዋለን። የፈለገውን ያህል ጊዜ ቢፈጅ እኔ ስለምወደው ቡድን አጋሪ እናም ስለምናፍቀው ጓደኛዬ ለመናገር እፈልጋለሁ። እንደ አንድ እግር ኳስ ተጫዋች ስለ እሱ ለሰዓታት ልናገር እችላለሁ። ነገር ግን ያው በአሁን ሰዓት ዋጋ አይኖረውም። እጅጉኑ ጥሩ የነበረ፣ ግልጽና እውነተኛ የነበረ ምርጥ ሰው ነው። ለሚወዱት ሰዎች በፍቅርና በትህትና የተሞላ አዝናኝ ነበረ። ከሌላም ሀገር የመጣ ብሪቲሽ አይነት የሆነ ሰው ነበረ። አብረን እንቀልድ ነበረ። ልክ እንደ አንድ የአየርላንዳዊ ሰው ነበር የምመለከተው። በቃ እንደ Scottish ዲያጎ ሞክጆታ ብዬም እጠራው ነበረ። Dart አንድ ላይ እንጫወት ነበረ። የቼንትማል የፈረስ ግልቢያ ውድድርም ጭምር ሄደን ተዝናንተናል። ለመጨረሻ ጊዜ በአካል ያየሁት እለት የህይወቱ ምርጧ ቀን ነበረች። ከጥንዱ ጋር የተዳረበት ሰርጉ፣ ከፊቱ ሲወርዱ የነበሩት ፈገግታዎች እና የሚታይ የነበረው ለሚስቱ ለቤተሰቡ የነበረው ፍቅር ሁሌም ቢሆን ማስታወስ የምፈልጋቸው ነገሮች ናቸው። እሱን ቻው ማለታችን ልቀበል አልቻልኩም። እጅጉኑ ፈጣን ገና በጊዜ የተፈጠረ ነገር ነው። ነገር ግን በህይወቴ ውስጥ አንዱ አካል በመሆኑ አመሰግነዋለሁ፣ አጣፍጠህልኝማል ብሏል አንዲ ሮበርትሰን ባስተላለፈው መልእክት። ኢብራሂም ኮናቴ በሰጠው የሀዘን መግለጫ ደግሞ አንድ ነገር እርግጠኛ እንድትሆን እፈልጋለሁ። ቤተሰቦች መቼም ብቻቸውን አይሆኑም። አንድ ነገር ልበላችሁ፣ ዛሬ የጆታ እና የወንድሙ ነበር፣ ትላንትና ደግሞ የሌላ ሰው፣ ነገም የእኛ ተራ ሊሆን ይችላል። እወድሃለሁ ወንድሜ ብሎ አስተላልፏል። በአጭር መልእክቱ የሊቨርፑል አምበል የሆነው ቨርጅል ቫንዳይክ ባስተላለፈው መልእክት ደግሞ ይህንን ማመን አልችልም፣ ማመን አልፈልግም፣ በጣም ተጎድቻለሁ፣ በፍጹም ይህን ማመን አልችልም። ምን አይነት ሰው ነበርክ? ምን አይነት ተጫዋች ሰው! ከሁሉም በላይ ግን የማይታመን የቤተሰብ ሰው ነበርክ። በሁላችንም ዘንድ ትልቅ ቦታ ነበረ፣ ሁሌም ደግሞ ይኖርሃል። ቤተሰቦች ሁለት ወንድ ልጆቻቸውን ባልና አባት ማጣት ፈጽሞ የማይታሰብ ነገር ነው። በጣም ጨካኝና ኢፍትሐዊ ነው። ለቆንጆ ቤተሰብህ፣ ለሩት ሚስትህ እና ለልጆችህ ልቤ በጣም አዝኗል። በዚህ አስቸጋሪ ጊዜያት እና ከዚህ በኋላም ለቤተሰቡ ሁልጊዜም እንደምንገኝ ቃል እገባልሃለሁ። ለዘላለም ሻምፒዮን ነህ። ቁጥር 20 ለዘላለም ያንተ ናት። በሜዳ ላይ ከጎንህ በመሆኔ እና ጓደኛዬ በመሆኔ መታደል ነው። ናፍቆታችን ከቃላት በላይ ነው። መቼም አልረሳህም። አሻራህ ሁሌም ከኛ ጋር ይኖራል። ዲያጎ እና አንድሮ በፍጹም ሰላም እረፉ ብሎ አስተላልፏል። የሊቨርፑል አሰልጣኝ የሆኑት አሰልጣኝ አርኔ ስሎትም እንግዲህ ባስተላለፉት መልእክት ምንድን ነው ያሉት? ምን ልበል፣ ህመሙ እጅግ ጥሬ እና አስደንጋጭ ሆኖ ማን ነው ቃላት የሚመሰርተው? ከአፎች የሚወጡት ቃላት ቢኖሩ ደስ ይለኝ ነበር፣ ነገር ግን እንደሌሉ አውቃለሁ። ትክክለኛ ጊዜው ሲመጣ ለጆታ የሆነ ነገር እናከብራለን፣ ጎሎቹን መልሰን እንቃኝለታለን እና ስሙን እየጠራን እንዘምራለን። በአሁኑ ሰዓት ግን እንደ እግር ኳስ ተጫዋች ሳይሆን እንደ ልዩ ሰው አድርገነው እናስታውሰው፣ እንዘንም። መቼም ቢሆን አይረሳም። ሰዎች ከጆታ ያላዩት ጎኖች አሉት። እሱ ዝናን የማይፈልግ ሰው ነበር። ዞሮ ዞሮ ግን ዝና ፈልጋው አገኘችው። እሱ የሁለት ሰው ጓደኛ ብቻ አይደለም፣ የሁሉም ነው። ከሌላ ሰው ጋር በመሆን ብቻ ያ ሰው ስለ ራሱ ጥሩ ስሜት እንዲሰማው የሚያደርግ ሰው ነበረ። ለቤተሰቡ በጥልቅ የሚያስብ ሰው ነበረ። ሀዘኑም ጥልቅ ነው ብለው አስተላልፈዋል አሰልጣኝ አርኔ ስሎት። ፍሬድሪኮ ኬዛ ባስተላለፈው መልእክት ደግሞ ዲያጎ በጣም አስቸጋሪ ነው ቃላቶችን ለመፈለግ በዚህ ሰዓት፣ በተፈጠረው ነገር በጣም አዝኛለሁ። እወድሃለሁ፣ እናፍቅምሃለሁ። ባንተና በወንድምህ ሞትም በጣም አዝኛለሁ። ሀሳቤ ሁላ ወደ አንተ ቤተሰቦች፣ ወደ ሚስትህ፣ ወደ ልጆችህ ናቸው እና ከልብ ከልብ ማዘኔን መግለጽ እፈልጋለሁ ብሏል። ፍሬድሪኮ ኬዛ ባስተላለፈው መልእክት። የክለባችን ባለቤት የሆነው ጆን ሄነሪ እንደዚሁም የቦርድ አመራራት ቢሊ ሆገን፣ ቶም ዋርነር እና ማይክ ጎርደን ባስተላለፉት መልእክት ደግሞ የተፈጠረው ክስተት እንዲሁም እውነታው እጅጉን አስደንጋጭ ነው። እናም በትልቅ ሀዘንና ያለማመን ስሜት ላይ ጥሎናል። በእርግጠኝነት የሁለቱም ወንድማማቾች ህልፈት ቅርብ ለሆኑ ቤተሰቦች እና ዘመዶች ምን አይነት ስሜት ውስጥ እንደሆኑ ለማሰብ ይከብዳል። እናም ሀሳባችን፣ ድጋፋችን እንዲሁም ጸሎታችን ከነሱ ጋር ነው። ለክለባችን በ2020 ፊርማውን ካኖረ በኋላ በሜዳ ላይ ምን አይነት ቁልፍ ሚና የሚጫወት ሰው እንደነበረ እናም ደግሞ በአጭር ጊዜ ከደጋፊዎች ተወዳጅነትን በማትረፉ ለእሱ የሰማነው ዝማሬ በአንፊልድ ሲስተጋባ እናስታውሳለን። ብዙ ደስ የሚሉ ጊዜያት፣ ጣፋጭ ትውስታዎችን አሳልፈናል። እናም ግን እግር ኳስ ተጫዋች ከመሆኑም ባለፈ እጅጉኑ የተረጋጋ ሰው እንደነበረ እናውቃለን። አሳቢ፣ ደስ የሚል ተጫዋችና ሳቂታ፣ በሄደበት ሁሉ ከሰው ጋር በአጭር ጊዜ መግባባት የሚችል ነበር። ዲያጎ ሰው ወዳጅ የሆነ ባል፣ ልጅ እናም ወንድምም ነበር። እናም እኛም ሁላችንም በቅርብ የምናውቀው ሰዎች በሙሉ ልባችን እናፍቀዋለን። ነፍሳችሁን በሰላም ትረፍ አንድሪዮና ዲያጎ፣ you will never walk alone ብለው አስተላልፈዋል። ኪቪን ኬለር ባስተላለፈው መልእክት ደግሞ ምንድን ነው ያለው?
በዚህ ሰዓት ስለዚህ ነገር እየጻፍኩ መሆኔን አላምንም፣ ቃላቶችንም እያገኘሁ አይደለም። በሰማሁት ዜና በጣም ደንግጫለሁ። አሁን ሀሳቤ ሙሉ ለሙሉ ለእሱ ሚስት ለሆነችው ለሩት፣ ለቤተሰቦቹ እንዳለ ሀዘኔን መግለጽ እፈልጋለሁ። ያለፉትን አመታትም እንግዲህ ካንተ ጋር በመሆኔ አንተን በማወቄ ትልቅ ክብር ነው የሚሰማኝ። ባለፉት አመታት እንግዲህ በጣም ብዙ ትውስታዎችን አብረን አሳልፈናል። በሜዳ ውስጥም ከሜዳ ውጭም የተለያዩ ጊዜያቶችን አብረን አሳልፈናል። በእግር ኳስ ውስጥም ከምርጥ ጓደኞቼ መካከል አንዱ ሆነሃል። ብዙ የእግር ኳስ ጨዋታዎችን አብረን እንመለከት ነበር። በተለይ ደግሞ የወንድምህ የአንድሮ ጨዋታዎችን iPad ላይ እንመለከታቸው ነበር። በዛም ጓደኝነታችን በጣም ጠንክሮ ነበረ። በዛም በጣም ደስተኛ ነበርኩኝ። እንደዚሁም በአንተ የደስታ ቀን በልዩ ቀን እንግዲህ አብሬህ ነበርኩኝ። በዛም በጣም ደስተኛ ነኝ፣ ክብርም ይሰማኛል። እናም ያንንም ቀን መቼም መቼም አልረሳውም። አንተ በሁሉም የምትወደድ ሰው ነው የነበርከው። በክለቡም በደጋፊዎችም በከተማዋም በጣም ተወደህ ነበረ እና ያንተ ሞት እንግዲህ መቼም የምንረሳው አይደለም። ለረዥም ጊዜ እንደሚጎዳን እናውቃለን። ነገር ግን አንተን ለማወቅ ጊዜ በማግኘቴ በጣም ደስተኛ ነኝ፣ ክብርም ይሰማኛል። አንተ ምርጥ ጓደኛዬ ነበርክ። አሁን በሰላም እረፍ ብሎ መልእክቱን አስተላልፏል። የሊቨርፑል sporting director የሆነው ሪቻርድ ማይክል ኤድዋርድስም እንግዲህ ባስተላለፉት መልእክት በጣም ማዘናቸውን ገልጿል። እንደዚሁም በሌላ ጊዜ እንግዲህ በልዩ ሁኔታ ዲያጎ ጆታን እንደሚያከብሩትም ተናግሯል። እንደዚሁም ሊቨርፑሎችም እንግዲህ 20 ቁጥር መለያን በክብር ሰቅለዋል። በ2020 ውድድር ዘመን ክለቡን የተቀላቀለው 20 ቁጥር ለባሹ ዲያጎ ጆታ ድንገተኛ ህልፈትን ተከትሎ ሊቨርፑል የማሊያ ቁጥር በክብር እንደሚሰቅልም ይፋ አድርጓል። የክለቡ የ20ኛ የሊግ ዋንጫ ስኬት መጎናጸፍ የቻሉ ዲያጎ ጆታ ክብር ሲባል ሊቨርፑል ውሳኔውን ሊወስንም ችሏል። ይህን ተከትሎ በሊቨርፑል ቤት ከዚህ በኋላ የ20 ቁጥር ማሊያ የማይለበስ ይሆናል። ዲያጎ ጆታ መቼም አንረሳውም። ዲያጎ ጆታ ነፍስም በሰላም ትረፍም ብለዋል የሊቨርፑል እግር ኳስ ክለብ። እነዚህ ብቻ አይደሉም እንግዲህ አስተያየታቸውን የሰጡት፣ እንዳለ የሊቨርፑል ተጫዋቾች መልእክታቸውን አስተላልፏል። ታዋቂ ታዋቂ የሚባሉ ሰዎች፣ የተለያዩ ክለቦችም በዲያጎ ጆታ ህልፈት እንግዲህ የተሰማቸውን ስሜትም ተናግሯል። በዚህ ሰዓትም እንግዲህ ወደ ፖርቹጋል እየሄደ ነው የሚገኘው የአንድሪዮና የዲያጎ ጆታ ሬሳ ምናልባትም ዛሬ ወይም ነገ ይቀበራል ተብሎ ነው የሚጠበቀው። በሊቨርፑል ቤት ግን ለተጫዋች ክብር ግን ልዩ ዝግጅት ይደረጋል ተብሏል። እንደሚታወቅ እንግዲህ የሊቨርፑል ተጫዋቾች ሰኞ ዕለት ልምምዳቸውን ይጀምሩ ነበር። አሁን ግን በዲያጎ ጆታ ህልፈት ምክንያት ግን ያ ላልተወሰነ ጊዜ ተራዝሟልና መቼ ልምምድ እንደሚጀምሩ እስካሁን ድረስ አልታወቀም። እና አንዳንድ ተጫዋቾች እንግዲህ ወደ ሊቨርፑል እየተመለሱ ከዛ በኋላ እንግዲህ ምናልባትም ወደ የቀብር ስነ ስርዓቱም ለመሄድ እየተዘጋጁ ነው እየተባለ ይገኛል። ሞሐመድ ሳላም ወደ ሊቨርፑል መመለስም ጀምሯል እየተባለ ነው የሚገኘው። ሀዘኑ በጣም ከባድ ነው ለሊቨርፑል ተጫዋቾች ብቻ አይደለም፣ ሊቨርፑልንም ለሚያውቁት ለሚደግፉት፣ እንደዚሁም ደግሞ ዲያጎ ጆታንም በቅርበት ለሚያውቁት ነው። ለቤተሰቦቹም እንግዲህ በጣም ከባድ ከባድ ሀዘን ነው። ቅድም እንደነገርኳችሁ ቤተሰቦቹ ሁለት ልጆች ብቻ ነበረ የነበራቸው እና ሁለቱንም ልጆቻቸውንም አጥቷል። ህይወት በጣም አጭር ናት። በዚች አጭር ህይወት እንግዲህ እርስ በርሳችን ተዋደን ለእርስ በርሳችንም ደግሞ መልካም ምኞትን እየተገላለጽን እንድናልፍም የኔም ጥሪዬ ነው። ምክንያቱም ነገ ምን እንደሚፈጠር አናቅም። የነገን ተዉት። ከዚህ ከሰዓት በኋላ ምን እንደሚፈጠር አናቅም። ከደቂቆች በኋላ ምን እንደሚፈጠር አናቅም እና ሁላችንም እንግዲህ በጎ ነገርን እያደረግን ህይወታችንን እንድንመራ ማድረግ አለብን። እያንዳንዷ የምናሳልፋት ደቂቃ እንግዲህ እንቁ ደቂቃ ነች። ምክንያቱም ያችን ደቂቃ ከዚህ በኋላ ላናገኛት እንችላልና በእያንዳንዷ ደቂቃ እንግዲህ መኖር የምንፈልገውን ኑሮ እየኖርን ሰውን ሳንበድል ግን ህይወታችንን በደንብ ኖረን ማረፍ መቻል አለብን። ህይወት አጭር ናት። በዚች አጭር ህይወት ለሰው ጥሩ ሆነን ለሰው ጥሩ ነገር እያደረግን እኛም ህይወታችንን እስከ ጥግ ድረስ መኖር መቻል አለብን። ነገ ምንም እንደሚፈጠር ስለማናቅ ማለት ነውና ይህ ከባድ ሀዘን ነው። ከሀዘን በኋላ ግን ከዚህ በኋላ በደስታ ዲያጎ ጆታን የምናስታውስ ይሆናል። ያሳለፍነው memory እያስታወስን እየመላለስን እንግዲህ ዲያጎ ጆታን በደስታ የምናስታውስበት የምናወድስበትም ጊዜ ይመጣል። እኛ ግን አሁን ባለንበት ህይወት ግን ደስተኛ ህይወት መኖር መቻል አለብን። ለሰዎች እያሰብን፣ ከሰው ጋር እርስ በርስ እየተሳሰብን፣ ቀና ነገርን እያሰብን እስከ ጥግ ድረስ ህይወታችንን እየኖርን መቀጠል መቻል አለብን። ነገ ምን እንደሚፈጠር አናቅምና ሁሌም በደስታ እንኑር፣ ሀዘናችንም በደስታ ይቀየርልን። መልካም ሁሉ ይግጠማችሁ።